ሰላም ጤና ይስጥልን የተከበራችሁ የዩቲዩብ ቤተሰቦች እንደምናላችሁ። ከትንሽ ቀን መጥፋት በኋላ ዛሬ ደግሞ ከች ብያለሁ። እናንተን ዘና ፈታ የሚያደርጉ ቪዲዮዎች ዛሬ ተሰብስበዋል። በሰላም እንግዲህ ያው እንድትከታተሉ እስከ መጨረሻው ጋብዛችኋለሁ። አስቂኝ ብዙ ቪዲዮዎችን ሰብሰብ ብዬ አድርጌያለሁ። አብራችሁን ቆዩ። እሺ፣ መጀመሪያችን
ይሄን የሚያክል ነጭ ሸራ አለ፣ አልተጻፈበትም። ነጭ ነው፣ አዲስ ነው ገና እኮ። እንኳን ደህና መጣችሁ አለ። እሺ እግዚአብሔር ጥሩ፣ እንኳን ደህና መጣችሁ። እንደው ማን እንደሆነ ቢናገር ምን ይጎዳዋል? ይሄ እኔ እኮ ምን አጭሰውባችሁ ነው? የመንግስት መስሪያ ቤቶች ምን አይነት ሱረት ነው ግን ያጨሱባችሁ? እኔ እኮ ግራ ገባኝ እኮ። እንደዚህ በህዝባር ያበዳችሁ በቃ ዘላለማችሁን በአአ ከአስገቢ የቦሌ ክ ከአግ ከቅጽ ቤት እርግማን ነው ይመስለው። ይሄ ድግምት ነው በቃ መስተ ምናምን ነው። ሰው ሁሉ ይረዳዋል ብለህ እኮ አትጠብቅም። የህዝብ መስሪያ ቤት እኮ transparent ነው እኮ፣ ግልጽ እኮ ነው። ምን መስሪያ ቤት እንደጠራኝ ማወቅ እፈልጋለሁ። ሲጀመር እኔ የአከገገ ጨፈቀቀቀው ግግጽ ሂደት ቅረብ ባል አልቀርብም። 100 ዓመት አልቀርብም። ይጨፍጭፈኝ ይጨፍልቀኝ ምን ማጋ የምቀርበው እኔ በህዝባር ያበደ አስተዳደር ከቅርብ ጊዜ ጀምሮ እንዳለው አይቼ አላውቅም። በቃ ህዝባር ነው ህዝባር እ እ እ
ህዝባር በቃ ጠቅላላ አ አ በ ገ እንኳን ደህና መጣችሁ ብሎ ከዛ ደግሞ የተለያየ እንትን ብሎ አይገባም ምን እንደማለት እንደፈለገ ነው። በጣም ያስቃል። እሺ ወደ ቀጣይ ደግሞ ሰሞኑን መነጋገሪያ የሆነ ዘይት ዋጋ በቃ አዳሜ በሙሉ በቃ ዘይት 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 በጣም እኮ እንግዲህ አነጋጋሪ የሆነ የሰነበተ እንግዲህ ዘይት ነው።
ችግርን እንፈታለን። ችግርን መንግስት ያየዋል፣ ህግ ያየዋል። ግድ
ኑሮ እንግዲህ በጣም እንግዲህ አስቸጋሪ ነው። እኛ ራሱ ተማሪዎች የምንገዛች A4 paper አንዳንድ ብር ነው እንግዲህ አስቡት። አንድ ሳምንት አንድ ተማሪ የሚሰራ assignment እንግዲህ 10 page 15 page ነው። አንዳንድ ብር አስቡት። ሁሉም ነገር ሰዓት ላይፍ ቦይ ሳሙና 10 ብር ላይ ነበረው፣ ጽሁፍ ላይ 10 ብር ይላል፣ የሚሸጠው 20 ብር። ተውት፣ ከባድ ነው ዘንድሮ። እሺ ደግሞ ሰሞኑን መነጋገሪያ በቃ በሁሌ የሚሰደብ በሴቶችን በመቀየር ደግሞ ሄኖክ ድንቁ ሄኒ ደግሞ እኔ ምን ልትለኝ ነው እንዳትለኝ፣ እስኪ ሄኒ ያው ማስሬ አጋዚቱ በቃ የመሰል
እንለያየቻለሁ ከመለያየት ሌላ አማራጭ አልነበረም ወይ እላለሁ።
አንድ አማራጭ ነበር ሳስበው እኔ።
እምቢ አልሽ እንጂ እምቢ ስል እኔም እንዲህ ላትረጂው ለረሳሽ ወኔ።
አንተ ሄኖክ ድንቁ እየተባልክ ግለሰብ ብቻህን ህዝብ ለመሆን የምትፈልግ ጉር እያልክ የምትመጣ አንተ ሰውዬ ተረጋጋ ብያለሁ። ሴቶቹ ከአንተ ጋር እነሱ የለዩላቸው ናቸው። በቃ ያው ቢቸግር ነው፣ ያው አንተም ቢቸግርና እነሱም ቢቸግር ናቸው። በቃ ደግሞ ከአንተ ጋር እንዲህ ትሪናፋቸው የሚነፉ ሴቶች እኮ ናቸው። አንቺ ተረኛ ስንተኛ ነሽ ደግሞ? 40ኛ ነሽ፣ 50ኛ፣ 60ኛ ነሽ? ዋይ ወረፋ እንደደረሳት እንትን እንደዚህ። ኧረ በእናታችሁ ተረጋጋ፣ በእናታችሁ። እኛ ሰዎች እኛ አገር ላይ ቦኖ ውሃ ለመቅዳት ነው ወረፋ የሚቆሙት፣ ሸገር ዳቦ ለመግዛት ነው። ለሄኖክ ድንቁ ወረፋ ቆመሽ ስለደረሰሽ እንደዚህ እንደዚህ ትቦርቂያለሽ እንዴ? ሄኖክ ድንቁ በየጫት ቤት እንደዚህ ጫትን እየቃምክ ቢራን እየደጎምክ ካገኘው ሴት ጋር ወድቆ መነሳት ቁም ነገር አድርገህ የምታስብ አንተ ምን አይነት ሰው ነህ? በእናትህ እንዴ! አንተ ቁመቱ ረጅም ስለሆነ ዋጥ ዋጥ አድርገህ እንዲህ ስላበጥ ስለወፈርክ ቁም ነገር አድርገህ ነው እንዴ? ዋይ ለቁንጅና ለቁንጅና እኔን እየኝ እስቲ እንዴት እንደምመስል እስቲ እየኝ። ወርቅ እኮ ነው የምመስለው እንዳንተ አተረ ዋይ እኛ ለራስህ ተው በእናትህ በእናትህ ተው። ቁንጅናማ ከኛ ላይ ምን አለ? እኛ ግን እንዳንተ እያበድን ነው እያበድን ነው። ጠይቁ እስቲ ከተማን ዞር ወር ወር ብለህ እስቲ ለዘብተኛው ጁንታ እንዴት ነው ባለ ወርቅ የወርቅ ፍልቃቂ የወርቅ ውሃ ነው የምባለው። እኔ ግን እንዳንተ አተረማምሳለሁ። ሳተረማምስ ተገኝቻለሁ አልተገኘም። ተረጋጋ ሄኖክ ድንቁ። እንዴ ድሮን እኮ ሆንክባቸው እኮ ሴቶች ላይ ድሮን ሆንክባቸው እኮ እንትን በቃ ዝም ብለህ ዝናብ ለዚህ ዋይ ኧረ ተረጋጋ እባክህ እንዴ።
በጓደኞቹም የሚወደድ ነው።
ደግሞ ራቁት እንትን ውስጥ ከሴቶች ጋር በፓንት በፓንት በቃ ሙሉ ሙሉ ሆነ እንደዚህ። ሰላም አይደለም እንዴ አገር? አንተ ለዝሙት ቁም ነገር አድርገህ ነው እንዴ ለእኛ የምትፖስቱልን? ዝሙት ቀን አንተ አመንዝራ ሆንክ እኮ በቃ አመንዝራነቱ ቁም ነገር አድርገህ ትፖስታለህ እንዴ ሄኖክ ድንቃ? ዋይ አነ፣ ዋይ አነ ውበት! እስቲ እኔን ጠይቀኝ እስቲ፣ የኔን ውበት እየኝ እስቲ፣ መልኬን እየኝ እስቲ። ወርቅ ነው የምመስል፣ የወርቅ ፍልቃቂ። ምንድን ነው አንተ? እኔን ከና አላበድክም አንተ፣ አትረጋጋም እንዴ ሄኖክ ድንቃ? አሁን አገሪቱ የሚያስፈልጋት ወታደሮች፣ ልዩ ኃይሎች፣ ሚሊሻዎች፣ ጀግኖች፣ የተማረ ሰዎች ነው እንጂ እንዳንተ ቱሪናፋ የሚነፋውን እንትን እቺ አራት በአራት የሆነች ውሃ ውስጥ እንደዚህ ቦጭሮቅ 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 ሴት ተሸክሞ ቦጭሮቅ ማለት ነገር አድርገህ ነው እንዲሁ ህዝቡን። አንተ ለራስህ እኮ ጀዘብክ፣ ህዝቡን አታጀዝበው። ዋይ አነ፣ ዋይ አነ።
የኔ በቃ መነጋገሪያ ሁሌ ስድብ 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 ስድብ፣ ያሳዝናል። ሌላ ደግሞ በቃ ጋዜጠኞች ራሱ ሲናገሩ ማለት ነው፣ ዜና ሲተነትኑ ተሳስተው ያለቅሳሉ ነው። ሰሞኑ አንድ ጋዜጠኛ እስኪ ያለቀሰውን ላሳያችሁ። ጋዜጠኛ መግለጫ እያደረገ ሳለ ወይ ብሎ በቃ እሪ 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 አለ፣ እሪ እሪ።
ሰላም። የኑሮ ውድነቱ ኧረ እያስባለን ነው አሉ አንዳንድ ያላነጋገርኳቸው ወገኖቼ። መንግስትም የኑሮ ውድነቱን ለማረጋጋት እጅ ካጠረው መንሱር ጀማልና ላይፍ ኦፍ አቤል በየቀኑ ከሚያሳዩት የቅንጡ የአንጀባና የእጀባ ህይወት ቀንሰው አንዳንድ ድጎማዎች ቢያደርጉ ብለዋል። በተጨማሪም ለሁለቱም ሙዚቃ ጋብዝልን ብለውኛል። እንደሚከተለው አጠናቅሬዋለሁ። አሁን የኛ አኗኗር አኗኗር ነው ወይ? ቤትና ኮብራ አንድ ቀን ሳላይ ብለዋል።
አባቴ እኮ ቤትና ኮብራ እንኳን ይቅርብሽ፣ ዘይት በደንብ መጀመሪያ ቤቱና ኮብራው ይቅር። በቃ ጋዜጠኛ በሙሉ በጣም አነጋጋሪ አድርጎታል። በጣም ይገርም። ደግሞ ወደ ቀጣይ አነጋጋሪዋ ሴትዮ፣ አነጋጋሪዋ ሴትዮ።
ለእኔ አባይ ግድብ ማለት like በጣም ለእኔ ትልቅ ስሜት የሚፈጥር ነው። You know what I mean? Like ትልቁ ነገራችን ነው። You know what? ለኛ I mean ለእኔ ለኢትዮጵያዊነቴ መገለጫ እንደሆነ ነው የማስበው።
ሳሮን ያው ዲያስፖራ ናት። ያው አማርኛ አትችልም። አሁን የለመደች አማርኛ ነው። አሁን ሰሞኑን የለመደች። እንግዲህ ዲያስፖራ ሰዎች በእንግሊዝኛ ነው እንትን የምችለው። አባይ ማለት እኔ ማለት ያው ሌላ ደግሞ ሰሞኑን መንግስት ደግሞ 40 ሚሊዮን ሊትር ዘይት ወደ ሀገር ውስጥ አስገባለሁ ማለቱ ይታወቃል። እና እስኪ 40 ሚሊዮን ምን እንዳለ ደግሞ እስኪ ይህን ሰውዬ እናዳምጥ።
ሰላም። ሰበር ዜና፣ መንግስት 40 ሚሊዮን ሊትር ዘይት በቅርቡ ወደ ሀገር አስገባለሁ አለ። ነገሩ ወዲህ ነው። እኛ ስንት ነን? 160 ሚሊዮን አካፍሉት።
40 ሚሊዮን ሲካፈል ለ160 ሚሊዮን፣ እኛ 160 ግን እንሞላለን። 160፣ እሺ፣ 40 ሚሊዮን ለ160 ሲካፈል ስንት ይሆናል? 0.25 ሊትር፣ 0.25፣ 0.25 ሊትር ሲካፈል እንግዲህ አስቡ፣ ለአንድ ቤተሰብ ለአንድ ሰው ለ0.25 ጥሩ ነው። ያው ማለት ትደርሳለች ማለት ነው። ገራሚ ገራሚ ነው። እንግዲህ የዘይት ውድነት አሳሳቢ አድርጎታል በሙሉ ህዝቡ። አሁን ደግሞ ዛሬ ቪዲዮ ያዝኩላችሁ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። ቻው። Subscribe እና like ማድረጋችሁን አትርሱ። Subscribe፣ like እና comment ደግሞ የተሰማችሁን ስለዚህ ደግሞ ስለ ቪዲዮዎች ምናምን ስለተሰማችሁን በ comment ላይ አስፍሩልኝ። በቀጣይ ቪዲዮ እስከምንገናኝ ሁላችሁ subscribe አድርጉ። እያላችሁበት peace።